ሰላም ናችሁ? ሰላም ናችሁ? እንግዲህ ዛሬ book review የምናደርግበት ቀን ነው። Psychology of Personal Finance የተባለውን አዲሱ መጽሐፌ review ማድረግ ጀምረናል። Last week የመጀመሪያውን chapter አይተናል። ዛሬ ሁለተኛውና ሶስተኛውን chapter ነው የምናየው። ስለ ብዙ የ finance topic ኦች ነው የምናወራው ማለት ነው። ዛሬ ጥያቄ ያላችሁ ሰዎች እየገባችሁ ጥያቄ ትጠይቃላችሁ።
በጣም ነው የገረመኝ። ማለት እስካሁን አልገባኝም፣ ግን ምን ይላል? Tax ብዙ የሚከፍለው ድሃውና መካከለኛው ሰው ነው። ሀብታሞቹ ይላል፣ ሀብታሞቹ tax ጨመረ አልጨመረ ብዙም ግድ የላቸውም። ምክንያቱም ጥሩ accountant እና ጥሩ lawyer ምናምን ስላላቸው ሁሉን ነገር እንደሚቆጣጠሩት ያውቃል ይላል። እና እሷ ጋር እንዴት ነው እኛስ ማለት low ም ይሁን medium income ሆነህም እንትን የምታረግበት ሁኔታ አለ ወይ የሚለውን እሱን ብታብራራልን ደስ ይለኛል።
አዎ፣ ጥሩ ነጥብ ነው ያነሳው። እሱ by the way my favorite book ነው፣ Rich Dad Poor Dad። በጣም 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 ብዙ ጊዜ ያነበብኩት። ምንድን ነው አሁን ያነሳው ነገር በጣም ጥሩ ነው። ምክንያቱም ሀብታሞች tax በአጠቃላይ አይከፍሉ ማለት አይደለም፣ ይከፍላሉ። Of course የአሜሪካን system ግን favor ያደርጋቸዋል ነው። ምንድነው እሱ አሁን የአሜሪካ system middle class ኡ ነው በ tax system ኡ እየተጎዳ ያለው እና ብዙ ጊዜ ሪፐብሊካኖች ያንን favor ያደርጋሉ። ሀብታሞቹ በጣም ብዙ loophole አላቸው፣ favor ያደርጋቸዋል system ኡ ማለት ነው tax ላይ። Middle class ኡ ግን ወደደም ጠላም በዛች በ tax bracket ይከፍላል እና ብዙ more tax ይከፍላል ተብሎ ነው የሚታሰበው። ነውም ደግሞ low income የሆኑ ሰዎች ወይም ደግሞ high like top 2% or 3% የሆኑ ሀብታሞች ወይም ደግሞ low income፣ low income ስንል እንግዲህ like 30 ሺህ ወይም ከዛ በታች 30፣ 35 ሺህ እስከ 40 ሺህ ብር ድረስ የሚሰሩ ሰዎች ወይም ደግሞ ጭራሽ ምንም የማይሰሩ ሰዎች ነው የአሜሪካ system የሚጠቅመው። ለዚህ ነው አሁን Rich Dad እና Poor Dad ላይ ምንድነው የሚጠቀሰው ነገር፣ ብዙ ጊዜ ደጋግሞ የሚለው ነገር ሀብታሞቹ loophole አላቸው፣ loophole ኡን ይጠቀማሉ። Like top 2% or 3% የሆኑ ሀብታሞች ወይም ደግሞ low income፣ low income ስንል እንግዲህ like 30 ሺህ ወይም ከዛ በታች 30፣ 35 ሺህ እስከ 40 ሺህ ብር ድረስ የሚሰሩ ሰዎች ወይም ደግሞ ጭራሽ ምንም የማይሰሩ ሰዎች ነው የአሜሪካ system የሚጠቅመው። ለዚህ ነው አሁን Rich Dad እና Poor Dad ላይ ምንድነው የሚጠቀሰው ነገር፣ ብዙ ጊዜ ደጋግሞ የሚለው ነገር ሀብታሞቹ loophole አላቸው፣ loophole ኡን ይጠቀማሉ። Loophole ኡን የሚጠቀሙት ደግሞ አንተ እንዳልከው ጥሩ accountant ስላላቸው፣ ጥሩ የ tax ባለሙያ ስላላቸው፣ የ tax ን ሕግ የዚህን ሀገር የፋይናንስ ሕግ የሚያውቅ ሰው ስለሚይዙ፣ ገንዘብ ስላላቸውና በደንብ ስለሚከፍሉት ለባለሙያ እያንዳንዷን loophole መነጽሩ እንደዚህ እያደረገ እያንዳንዷን ቀዳዳ ነው የሚፈልግላቸው። እና system ኡ already ተቀምጧል። እነሱ tax አይከፍሉም ሲባል tax ማይከፍሉት ህጋዊ የሆነ ነው። Legally tax አይከፍሉም። Legally ስለተፈቀደላቸው ነው። እንዴት የተፈቀደላቸው? ብዙ የተፈቀዱ ነገሮች አሉ። እነዛን ባለማወቅ ሌሎች ሰዎች፣ በጣም ብዙ ሰዎች miss ያደርጋሉ። እና ህጉ በጣም ጠለቅ ያለ complex ነው የአሜሪካ የ tax ህግ። ዝም ብለን ከላይ ብቻ እንደምናየው አይደለም። እና እያንዳንዷ ነገር በትክክል ተቀምጣለች። እሷን በደንብ ተጠቅመህ ብዙ tax save ልታደርግ ትችላለህ። እና ሀብታሞቹ ያንን ነው የሚያደርጉት። Middle class ላይ ግን system ኡ ራሱ ትንሽ middle class ን ጫን ያደርጋል። ለዚህ ነው አሁን አንዳንድ ሰዎች፣ በጣም ብዙ ሰዎች ሳናገር በጣም complain የሚያደርጉት፣ በተለይ እዚህ ሀገር ነጮቹ፣ እኛ tax እንከፍላለን፣ ሌላው immigrant ኡ low income ኡ ነው እየመጣ እኛ የምንከፍለውን tax የሚወስደው። በሕክምና ብትሄድ ሆስፒታል፣ በየቦታው ብትሄድ ሆስፒታል ውስጥ immigrant ኦች ናቸው በጣም ሲጠቀሙ የምታዩት። ያውም ኢንሹራንስ ማለት ብዙ ሳይሰሩ ኢንሹራንስ እየከፈለላቸው ወይም ደግሞ መንግስት subsidy እያደረገላቸው ማለት ነው። ያ ከየት የመጣ ብር ነው? ከ tax የመጣ ገንዘብ ነው። እና ይሄንን ሲያዩ ነው middle class ኦች ብዙ ጊዜ የሚበሳጩት። Low income tax ሳይከፍሉ ነገር ግን high benefit ይወስዳሉ። Middle class ኡ ግን እየከፈለም tax፣ ኢንሹራንስም እየከፈለ ነው ሕክምና የሚያገኘው፣ ትምህርት ቤትም ሲሄድ እንደምታውቁት ነው እና በጣም ተጭኗ ነው። እና ለዛ ነው loophole ኦችን ማወቅ በጣም ወሳኝ ነው። ባለሙያ ማማከር በጣም ወሳኝ ነው። እና ሪፐብሊካን እና ዲሞክራቶች ሁሌ እንደምታውቁት እንግዲህ የሚጣሉበት አንዱ ነገር አዲስ ፕሬዚዳንት በየ4 ዓመቱ ሲቀየር የ tax issue ሁሌ እንደ topic ሆኖ ይመጣል። እንደ ትልቅ አጀንዳ ነው ሁሌ። አሁን ደግሞ vote ሲደረግ ለምሳሌ election በየጊዜው election ሲመጣ፣ አሁን ለምሳሌ November ላይ ያለን ባይደን እና ትራምፕ በጣም fight የሚያደርጉበት አንዱ ነገር tax ነው። ለምሳሌ አሁን ትራምፕ ያለው ነገር tip ላይ tax እንዳይከፈል አደርጋለሁ እኔ ከተመረጥኩኝ ነው እያለ ያለው። ባይደን ደግሞ ሌሎች ነገሮችን ይዞ መጥቷል። እና tax ሁሌ አጀንዳ አድርገው የሚያመጡት ምንድን ነው? እሱ ሪፐብሊካንና ዲሞክራቶች ይህን ነገር ስለሚያውቁ ነው። በጣም very topic sensitive የሆነ topic ነው እና ስለዚህ interesting topic ለማለት ነው።
አሪፍ አሪፍ። አይ በደንብ ነው ያብራራኸው። Thank you.
Thank you, thank you። ስለዚህ ወደ ሶስተኛው chapter ስንሄድ ሶስተኛው chapter በጣም interesting ነው። አጠር ያለ chapter ነው፣ ግን በጣም key key የሆኑ ወሳኝ ወሳኝ ነገሮችን ነው የያዘው እና የ chapter ኡ ስም Money Mindset እና Financial Behavior ነው። እንግዲህ ይሄ መጽሐፍ በአጠቃላይ title ኡ እንግዲህ Psychology of Personal Finance ነው። Psychology of Personal Finance ሲባል ምንድን ነው? Like የእኛ behavior፣ የእኛ ባህሪ የፋይናንስ ውሳኔያችን ላይ ምንድን ነው የሚያመጣው ለውጥ ነው። እንግዲህ አንዳንዴ እያንዳንዷን ቃል በቃል በአማርኛ ቃል ራሱ የሌላቸው ነገሮች አሉ፣ እንግሊዝኛ ፋይናንስ ቋንቋዎች አሉ እና በተቻለ መጠን ግን ወደ አማርኛ አውርጄ ለማውራት አሁን financial behavior የኛ የራሳችን ባህሪ የፋይናንስ ውሳኔያችን ላይ impact ኡ አውርጄ ለማውራት አሁን financial behavior የኛ የራሳችን ባህሪ የፋይናንስ ውሳኔያችን ላይ impact ኡ ተጽዕኖ ምንድን ነው ነው። እንደ ባህሪያችን ሁኔታ የኛ የገንዘብ አያያዝ፣ የገንዘብ አጠፋፍ፣ የገንዘብ save የማድረግ ባህሪያችን በጣም ወሳኝ ነው። ፋይናንስ ውሳኔያችንን ያስቀይረዋል። አንዳንዴ ብዙ ነገር የሚያምረው ሰው አለ። ለምሳሌ ብዙ vacation በአመት ውስጥ መሄድ የሚፈልግ ሰው አለ። Fancy የሆነ ሬስቶራንት ውስጥ ገብቶ ጥሩ ጥሩ ምግብ ብቻ መብላት የሚፈልግ ሰው አለ። በጣም ጥሩ ጥሩ high brand ያላቸውን ልብስ ብቻ መልበስ የሚፈልግ ሰው አለ። Income ኡን ያላገናዘበ ወይም ደግሞ ከአቅሙ ውጪ ከአቅሙ በላይ መኖር የሚፈልግ ሰው አለ። ይሄ እንግዲህ የአንድ ሰው ባህሪ ነው። ይሄ ባህሪው ወይም ደግሞ ይሄ behavior ኡ financial decision ኑን impact ያደርገዋል። እና እንዴት ነው impact የሚያደርገው? እንደዚህ አይነት ሰዎች ምንድን ነው ማድረግ ያለባቸው? Income ኣቸውንና expense ኣቸውን እንዴት ነው balance ማድረግ ያለባቸው? Personal budget ኣቸውን እንዴት ነው መስራት ያለባቸው? Personal budget ሲባል ምንድን ነው እሱ? ገቢና ወጪያችን እንዴት ነው የምናመጣጥነው የሚለውን ነገር ሁሉ የሚያጠና መጽሐፍ ማለት ነው መጽሐፍ። እና ይሄኛው particularly ይሄ chapter የ money mindset ኣችንን ነው የሚያስተካክለው። Money mindset ምንድን ነው እሱ? Financial behavior ስንል ምንድን ነው የሚለውን ነገር define ያደርግናል ማለት ነው። እንግዲህ money mindset ስንል it's like belief ነው፣ like አስተሳሰብ ወይም attitude ወይም emotion related to money። Emotion ኣችን ይሄ cognitive የምንለው ሳይኮሎጂያችን ለገንዘብ ያለን አመለካከት ማለት ነው። በአጠቃላይ money mindset ስንል like ለገንዘብ ያለን አቋም፣ ለገንዘብ ያለን አስተሳሰብ፣ ለገንዘብ ያለን በአጠቃላይ ምልከታ ወይም attitude ምንድን ነው ነው። እና significant impact of mindset on financial behavior፣ ምክንያቱም ይሄ አመለካከት፣ ይሄ belief ወይም ይሄ attitude፣ ይሄ የገንዘብ ግንዛቤ የእኛን የፋይናንስ ውሳኔ ይወስናል። በጣም significantly ነው influence የሚያደርገው። እና ለዚህ ነው የእኛ psychology የእኛ behavior finance ላይ በጣም ለውጥ ያመጣል ማለት ነው። አንዳንድ ሰዎች በተፈጥሯቸው አይታችሁ ከሆነ ምንም ገንዘብ ማውጣት የማይወዱ ሰዎች አሉ፣ ለምንም ነገር ራሳቸውም ቢሆን እና
ተከታታዮችን ፕሮግራሞች እየሰማን ስለ መጽሐፍም የበለጠ እየተማርን እንሄዳለን። የአሌክስን መጽሐፍ ያልገዛችሁ ሰዎች እንግዲህ አማዞን order አድርጋችሁ ማንበብ ነው። ጠቃሚ መጽሐፍ ነው በጣም።
Thank you, thank you አቢ። ያው አብነትን በደንብ እንደምታውቁት ተስፋ አደርጋለሁኝ። አብነት አለን ከምንለው የፋይናንስ ባለሙያዎች አንዱ ነው። By the way ገባለው እያልኩኝ እናንተ live ላይ በቃ አልመቻቻለኝ። እስቲ መቼ መቼ ነው ያለ?
የእኔ ሰኞ፣ ሮብ፣ ዓርብ ነው። ነገሩ እኮ አንተ ነህ ተጠያቂው ታውቃለህ። ጎትጉታ ያስገባ የቲክቶክ አንተ ነህ እኮ።
ግን በጣም አሪፍ ነገር እያረክ ነው። በጣም ቆንጆ ይዛል። ብዙ ሰው ነው የሚደውልኝ፣ ብዙ ሰው feedback እየሰጠኝ ነው እና that's really really good።
አይ ጥሩ በጣም።
አንድ ቀን I think ሮብ መጣና እስኪ አንዳንድ ነገሮች ደግሞ discuss እናደርጋለን።
ጥሩ፣ ደስ ይለኛል በጣም። ብዙ ሰው አለ፣ ብዙ ጥያቄ አለ። Tax አሁን መረጃ የሚሰጥ ሰው የለኝም። እኔ ጋር የሚመጡት የ real estate ሰዎች አለች፣ ጥሩ ልጅ አለች መዓዛ። Tax ብዙ ሰው የለኝም እና አንተ በጣም versatile የሆነ በጣም በብዙ side ስለሆነ ያንተ እውቀት እንዲያው 10 ደቂቃ 15 ደቂቃ ብትመጣ
አይ እገባለሁ። ሮብ ላይ የተወሰነ ጊዜ ሙሉ ሰዓትም ባይሆን የሆነ ሰዓት ላይ እገባለሁ። ሮብ አንተም በጣም ስትፈልገኝ ping አድርገኝ anytime jump in ማድረግ እችላለሁ።
Okay ጥሩ እሺ።
እና ሐሙስ ሐሙስ ምንድን ነው የጀመርኩት እኔ መጽሐፉን at least ሁለት ሁለት chapter በየሳምንቱ ሐሙስ ሐሙስ ከ9 ሰዓት እስከ 10 ሰዓት ዋና ዋና የሚባሉ ነገሮችን review ለማድረግ ነው እየሞከርን ያለ ነው። ዛሬ chapter 3 ላይ ደርሰናል። ከሚቀጥለው ሐሙስ ጀምሮ ደግሞ አራተኛውን chapter እንጀምራለን ማለት ነው።
አይ በጣም ጥሩ ነው። በጣም ጥሩ ነው።
እንደዛ ነው። በጣም ከጠበቅኩት በላይ በጥሩ ሁኔታ እየሄደ ነው። ብዙ ሰው መጽሐፉን እየገዛ ነው። Feedback ኡ በጣም ቆንጆ ነው። እንግዲህ አንተ እንደምታውቀው ነው እንግዲህ ፋይናንስ ላይ በዛ ብዙ ነገር ነው ያለው። በጣም ሰፊ ነው እና በደንብ ብዙ ሰው ይማርበታል ብዬ ተስፋ አደርጋለሁ።
ደግሞ target ኤ የግድ አበሻው ብቻ አይደለም። ገባ ማንም እንግሊዝኛ ማንበብ የሚችል ሁሉ ስለሚገዛው ሰፊ market ውስጥ ነው የገባኸው። ያው hopefully ይሳካል።
በጣም የሚገርም ነገር almost more than ትርፍ በማግኘት ወይም ደግሞ ትልቅ ቢዝነስ ከፍተን profit በማግኘት ብቻ ላይሆን ይችላል wealth ኣችን build የምናደርገው። ከትንሽ ነገር መጀመር እንችላለን። Wealth build ማድረግ እንግዲህ save እያደረግን ዛሬ የነበረችን 1,000 ብር እየጨመረች በ compound interest ም ይሁን በማንኛውም ወይም በተለያየ ኢንቨስትመንት በ stock ም ሊሆን ይችላል፣ በተለያየ IRA ላይ ወይም ደግሞ high yielding interest account ላይ በማስቀመጥም ሊሆን ይችላል። የራሳችን ሀብት የማንፈልገው ለ day to day ለ living expense ኣችን የማንፈልገው ከ emergency fund በተጨማሪ ሀብታችንን እያሳደግን መሄድ ማለት ነው እና ሁሌ paycheck to paycheck እየኖርን ከወር ወር ምንም ነገር saving የሚባል ነገር ሳይኖረን wealth building የሚባል concept ሳይኖረን መኖር ልክ አይደለም፣ አግባብ አይደለም ማለት ነው። ስለዚህ wealth management ላይ በደንብ ያስረዳናል ማለት ነው ይህ መጽሐፍ። እንዴት ነው wealth manage ማድረግ የምንችለው? ስለ retirement እና estate planning ይነግረናል። Retire ስናደርግ ብዙ ሰዎች early age ነኝ፣ ወጣት ነኝ፣ ስለ retirement ለምንድን ነው ማስበው የሚሉ ሰዎች አሉ። አንድ ጓደኛዬ አለ፣ ሁሌ ስለ retirement ስናወራ እኔ ገና 30 ምናምን ነኝ፣ ለምንድን ነው ስለ ጡረታ ማስበው ይለኛል። እና ከአሁኑ ጀምሮ retirement ካላሰብን፣ ከአሁን ጀምሮ save እያደረግን የተወሰነ ገንዘብ የምናስቀምጥበት planning ካላዘጋጀን when we get to age of 60 or 65 ምንም ነገር ላይኖረን ይችላል። ቤት ለምሳሌ appreciate አድርጎ 180 ሺህ 200 ሺህ ቢሆን ያ equity ያችን አድጓል። ገንዘብ wealth አፍርተናል ማለት ነው። ሀብት አፍርተናል ማለት ነው። እና እነሱን ነገሮች እንዴት ነው real estate ላይ invest ማድረግ ያለብን? Wealth ኣችን real estate እንደ አንድ example ተጠቀምኩኝ እንጂ wealth ን በተለያየ መንገድ ማሳደግ ይቻላል እና እነዛን ነገሮች በደንብ ያስቀምጣል ማለት ነው። Strategies for asset growth and preservation። ብዙ ጊዜ ሰዎች ገንዘብ ማውጣት ያወጣሉ፣ day to day living expense ኣቸው ለመሸፈን ያወጣሉ፣ paycheck to paycheck ይኖራሉ። ነገር ግን ቆም ብለን አንዳንዴ በየወሩ መክፈል ብቻ ነው፣ ቤት ኪራይ መክፈል ብቻ ነው፣ ግሮሰሪ ማውጣት ብቻ ነው፣ ለመብላት፣ ለመጠጣት፣ ለመዝናናት ብቻ ልናወጣ እንችላለን፣ ለ transportation ልናወጣ እንችላለን። ግን ቆም ብለን am I building my wealth? የት ነው build? የግድ ቤት ገዝተን ትርፍ በማግኘት ወይም ደግሞ ትልቅ ቢዝነስ ከፍተን profit በማግኘት ብቻ ላይሆን ይችላል wealth ኣችን build የምናደርገው። ከትንሽ ነገር መጀመር እንችላለን። Wealth build ማድረግ እንግዲህ save እያደረግን ዛሬ የነበረችን 1,000 ብር እየጨመረች በ compound interest ም ይሁን በማንኛውም ወይም በተለያየ ኢንቨስትመንት በ stock ም ሊሆን ይችላል፣ በተለያየ IRA ላይ ወይም ደግሞ high yielding interest account ላይ በማስቀመጥም ሊሆን ይችላል። የራሳችን ሀብት የማንፈልገው፣ ለ day to day ለ living expense ኣችን የማንፈልገው፣ ከ emergency fund በተጨማሪ saving account አለ፣ የተለያዩ የባንክ product ኦች አሉ። እነሱ እንዴት ነው የምንጠቀመው? የትኛው ነው የሚጠቅመን? በየትኛው interest rate ብንወስድ ነው የሚያዋጣን? Saving ኣችን ላይ ምን ያህል ነው የምናገኘው? ብድራችን ላይ ምን ያህል interest ነው የምንከፍለው? ምክንያቱም ለባንክ ትርፍ ነው ያ ዞሮ ዞሮ። ባንክ በትንሽ ወለድ ገንዘብ ተቀብሎ ትንሽ ወለድ ይከፍላል። ብዙ ወለድ ደግሞ ተበዳሪዎችን ያስከፍላል። Margin ኑ ነው የባንክ profit የሚባለው። እና እነዚህ እነዚህ ነገሮች እንግዲህ ይዳስሳል ማለት ነው ይሄ chapter። ሌላው risk assessment እና management lending ነው። Risk assess ማድረግ አለብን። Loan ስለተባለ ብቻ ዝም ብለን loan መውሰድ የለብንም። Credit card ስለተባለ ብቻ credit card መውሰድ የለብንም። እነዛን ነገሮች ጥቅሙን፣ ጉዳቱን analyze እንድናደርግ ይጠቅመናል ማለት ነው ፋይናንስ። ስለዚህ ይሄ chapter እነዚህን ነገሮች ሰፋ አድርጎ high level ኡ ነው እየነገርኳችሁ ያለሁት፣ ግን እያንዳንዱን detail ያስቀምጥላችኋል ማለት ነው። ሌላው ይሄ wealth management፣ wealth management በጣም ወሳኝ ነገር ነው። ብዙ ጊዜ wealth management ሲባል ትሰማላችሁ። በአማርኛ ቀጥታ ትርጉም እንግዲህ ይሄ ሀብት ማካበት ወይም ሀብት ማሳደግ እንደማለት ማለት ነው። በተለያየ መንገድ wealth build up ማድረግ እንችላለን። ለምሳሌ good example ቤት ሲኖረን equity ያችን develop እያደረገ ይሄዳል። ያ ማለት wealth manage እያደረግን ነው፣ build up እያደረግን ነው ማለት ነው። 100,000 ብር የገዛነው ቤት ለምሳሌ appreciate አድርጎ 180 ሺህ፣ 200 ሺህ ቢሆን ያ equity ያችን አድጓል። ገንዘብ wealth አፍርተናል ማለት ነው። ሀብት አፍርተናል ማለት ነው። እና እነሱን ነገሮች እንዴት ነው real estate ላይ invest ማድረግ ያለብን? Wealth ኣችን real estate እንደ አንድ example ተጠቀምኩኝ እንጂ wealth ን በተለያየ መንገድ ማሳደግ ይቻላል። እና እነዛን ነገሮች በደንብ ያስቀምጣል ማለት ነው። Strategies for asset growth and preservation። ብዙ ጊዜ ሰዎች ገንዘብ ማውጣት ያወጣሉ። Day to day living expense ኣቸውን ለመሸፈን ያወጣሉ። Paycheck to paycheck ይኖራሉ። ነገር ግን ቆም ብለን አንዳንዴ በየወሩ መክፈል ብቻ ነው፣ ቤት ኪራይ መክፈል ብቻ ነው፣ ግሮሰሪ ማውጣት ብቻ ነው፣ ለመብላት፣ ለመጠጣት፣ ለመዝናናት ብቻ ልናወጣ እንችላለን፣ transportation ልናወጣ እንችላለን። ግን ቆም ብለን am I building my wealth? የት ነው build? የግድ ቤት ገዝተን ፈጥሮብናል ማለት ነው። እና social media ራሱ አንድ impact አለው ማለት ነው። እና እንግዲህ እነዚህ እነዚህን የመሳሰሉ ነገሮች ናቸው የተካተቱት ማለት ነው እዚህ chapter ላይ። ሌላው empowering rational financial choice ነው። Present strategies for making more rational financial decision, emphasize the importance of mindfulness in financial decision making, discuss building resilience against external pressure and social expectation. እነዚህ በጣም ወሳኝ ናቸው። Rational financial choice ነው ማድረግ ያለብን። Reasonable መሆን አለብን። Like ምክንያታዊ የሆነ ነገር ላይ ነው ገንዘብ ማውጣት ያለብን። ሰው ስላደረገው ያለ አቅማችን፣ ከአቅማችን ውጪ፣ ከበጀታችን ውጪ፣ ከገቢያችን ውጪ ማድረግ የለብንም ማለት ነው። እንግዲህ ሁለት አይነት ሰዎች ናቸው ያሉት። አንደኛው ከአቅማቸው ውጪ የሚኖሩ ሰዎች፣ ከገቢያቸው ውጪ የሚኖሩ ሰዎች ናቸው። ሌሎቹ ደግሞ ገንዘብም እያላቸው በአቅማቸው እየኖሩ ያላቸውን excess ደግሞ ገንዘብ ምን ማድረግ እንደማይችል፣ የት ላይ መዋል እንዳለባቸው የፋይናንስ እውቀት ስለሌላቸው የወር ወጪያቸውን ሸፍነው፣ mortgage ኣቸውን ከፍለው፣ የመኪና ክፍያቸውን ከፍለው፣ የቤት ኪራይ ከፍለው፣ ግሮሰሪ ወይም whatever vacation ሄደው ይህን ሁሉ ነገር አድርገው basic necessity የሚባሉትን luxury stuff ኦችን ሁሉ አድርገው በየወሩ ደግሞ ገንዘብ excess ወይም surplus ትርፍ ያላቸው ሰዎች አሉ። እነሱ ሰዎች ደግሞ ገንዘባቸውን ያኔ ትርፉን እንዴት invest ማድረግ እንዳለባቸው ወይም ደግሞ ያ ገንዘብ ሌላ ገንዘብ እንዲሰራ እንዴት ማድረግ እንዳለባቸው የፋይናንስ skill ስለሌላቸው ያንን lose የሚያደርጉ ሰዎች አሉ። እንግዲህ አንዱ ይሄ ቅድም እንዳልከው ነው፣ Rich Dad እና Poor Dad ላይ አንድ የተጠቀሰ ነገር አለ። ምንድነው እሱ? Money should work for us, we should not work for money።
የሚባል ነገር አለ። ገንዘባችን ሌላ ገንዘብ እንዲሰራ ማድረግ አለብን። ገንዘብ ለእኛ እንዲሰራ ማድረግ አለብን። ትርፍ ገንዘብ ካለን፣ ወጪያችን ሁሉ ችለን ሌላ ትርፍ ገንዘብ ካለን ያ ገንዘብ ለእኛ እንዴት እንደሚሰራ ማወቅ መቻል አለብን ማለት ነው። ሌላው ይሄ holistic approach to financial wellbeing። ሌላው ይሄ wealth management። Wealth management በጣም ወሳኝ ነገር ነው። ብዙ ጊዜ wealth management ሲባል ትሰማላችሁ። በአማርኛ ቀጥታ ትርጉም እንግዲህ ይሄ ሀብት ማካበት ወይም ሀብት ማሳደግ እንደማለት ማለት ነው። በተለያየ መንገድ wealth build up ማድረግ እንችላለን። ለምሳሌ good example ቤት ሲኖረን equity ያችን develop እያደረገ ይሄዳል። ያ ማለት wealth manage እያደረግን ነው፣ build up እያደረግን ነው ማለት ነው። 100,000 ብር የገዛነው ቤት ለምሳሌ appreciate አድርጎ 180 ሺህ ወይ 200 ሺህ ቢሆን ያ equity ያችን አድጓል። ገንዘብ wealth አፍርተናል ማለት ነው። ሀብት አፍርተናል ማለት ነው። እና እነሱን ነገሮች እንዴት ነው real estate ላይ invest ማድረግ ያለብን? Wealth ኣችን real estate እንደ አንድ example ተጠቀምኩኝ እንጂ wealth ን በተለያየ መንገድ ማሳደግ ይቻላል እና እነዛን ነገሮች በደንብ ያስቀምጣል ማለት ነው። Strategies for asset growth and preservation። ብዙ ጊዜ ሰዎች ገንዘብ ማውጣት ያወጣሉ። Day to day living expense ኣቸው ለመሸፈን ያወጣሉ። Paycheck to paycheck ይኖራሉ። ነገር ግን ቆም ብለን አንዳንዴ በየወሩ መክፈል ብቻ ነው፣ ቤት ኪራይ መክፈል ብቻ ነው፣ ግሮሰሪ ማውጣት ብቻ ነው፣ ለመብላት፣ ለመጠጣት፣ ለመዝናናት ብቻ ልናወጣ እንችላለን፣ ለ transportation ልናወጣ እንችላለን። ግን ቆም ብለን am I building my wealth? የት ነው build? የግድ ቤት ገዝተን ትርፍ በማግኘት ወይም ደግሞ ትልቅ ቢዝነስ ከፍተን profit በማግኘት ብቻ ላይሆን ይችላል wealth ኣችን build የምናደርገው። ከትንሽ ነገር መጀመር እንችላለን። Wealth build ማድረግ እንግዲህ save እያደረግን ዛሬ የነበረችን 1,000 ብር እየጨመረች በ compound interest ም ይሁን በማንኛውም ወይም በተለያየ ኢንቨስትመንት በ stock ም ሊሆን ይችላል፣ በተለያየ IRA ላይ ወይም ደግሞ high yielding interest account ላይ በማስቀመጥም ሊሆን ይችላል። የራሳችን ሀብት የማንፈልገው፣ ለ day to day ለ living expense ኣችን የማንፈልገው፣ ከ emergency fund በተጨማሪ ሀብታችንን እያሳደግን መሄድ ማለት ነው። እና ሁሌ paycheck to paycheck እየኖርን ከወር ወር ምንም ነገር saving የሚባል ነገር ሳይኖረን አይደለም ማለት ነው። ስለዚህ wealth management ላይ በደንብ ያስረዳናል ማለት ነው ይህ መጽሐፍ። እንዴት ነው wealth manage ማድረግ የምንችለው? ስለ retirement እና estate planning ይነግረናል። Retire ስናደርግ ብዙ ሰዎች early age ነኝ፣ ወጣት ነኝ፣ ስለ retirement ለምንድን ነው የማስበው የሚሉ ሰዎች አሉ። አንድ ጓደኛዬ አለ፣ ሁሌ ስለ retirement ስናወራ እኔ ገና 30 ምናምን ነኝ፣ ለምንድን ነው ስለ ጡረታ ማስበው ይለኛል። እና ከአሁኑ ጀምሮ retirement ካላሰብን፣ ከአሁን ጀምሮ save እያደረግን የተወሰነ ገንዘብ የምናስቀምጥበት planning ካላዘጋጀን when we get to age of 60 or 65 ምንም ነገር ላይኖረን ይችላል። Somebody's calling. እና እነሱን ነገሮች መዘጋጀት አለብን ከአሁኑ ጀምሮ ማለት ነው። ሌላው tax optimization technique ናቸው። እነዚህ explanation: wealth management often involves strategy to minimize tax liability legally, risk management of high net worth individuals. This includes diversification and insurance strategies to protect substantial assets. እነዚህ እንግዲህ በአጠቃላይ ስለ wealth management ይነግረናል ማለት ነው ይህ መጽሐፍ። ስለዚህ እዚህ ላይ እንግዲህ tax ን አገናኝቶ how to minimize tax liability፣ ያንን refund ለምሳሌ tax ላይ ብናገኝ ወደ wealth management እንዴት ነው የምንቀይረው፣ ወደ wealth building እንዴት ነው የምንቀይረው የሚሉትን ነገሮች ሁሉ ሰፋ አድርገን እንድናይ ይረዳናል ማለት ነው። አንድ ሁለት ሰዎች ለመግባት ፈልገው ነበር። ሰላም ነው?
አለን አለን። ጠፍተሃል ነው? እኔ አይቼ ስለማላውቅ ነው።
አይ፣ ለነገሩ ጠፍቼ ነበር። Last week ነው በደንብ live መግባት የጀመርኩት።
ነው? አይ።
ጠፍቼ ነበር አንድ 2 ወር ምናምን።
Okay፣ ስራ በዝቶ ይሆናል እንግዲህ።
አዎ፣ ስራ በዝቶ ትንሽ busy ሆንኩኝና at least አንድ 3 ወር ብዙም አልገባውም live ም። ግን ከዚህ ከ last week ጀምሮ ይህን አዲሱን መጽሐፌን review ማድረግ ጀመርን ማለት ነው። ዋና ዋናውን ሀሳቦች እየወሰድን ስለ መጽሐፉ እናወራለን ማለት ነው።
Okay፣ እና መጽሐፉ አሁን እንትን ላይ ወጥቷል። አሁን ምን ላይ እናገኘዋለን?
አማዞን ላይ ነው publish አማዞን ላይ Profile ላይ አለ።
ምን ላይ ነው የምናገኘው ሲወጣ? አማዞን ላይ።
ከዛ order ማድረግ ትችላላችሁ። The Psychology of Personal Finance የሚባል መጽሐፍ ነው። ብዙ topic ኦች ነው የያዘው። 16 chapter ነው እንዳልኩት። የተለያየ ነገር መማር ትችላላችሁ። ስለ ክሪፕቶ ከረንሲ አለ። እንግዲህ በየሳምንቱ ሁለት ሁለት chapter እየወሰድን ነው discuss የምናደርገው። ዛሬ አሁን ሶስተኛውን chapter አሁን እናደርግና ከዛ የሚቀጥለው ሳምንት ደግሞ አራተኛውና አምስተኛውን፣ ከዛ ስድስተኛውና ሰባተኛውን፣ በየሳምንቱ ሁለት ሁለት chapter ዋና ዋና ሀሳቦችን እየወሰድን ነው discuss የምናደርገው። ስለ ክሪፕቶ ከረንሲ ያለ፣ stock invest ማድረግ ለሚፈልግ ሰው፣ personal budget መስራት የሚፈልግ ሰው እንዴት ነው personal budget ማድረግ የሚቻለው? Saving ላይ፣ ስለ 401(k)፣ ስለ IRA ብዙ ሰዎች የሚጠይቁት ነገር ነው። ስለ tax refund፣ tax refund እንዴት ነው ከፍ ማድረግ የሚቻለው? Liability እንዴት ነው? Tax planning ላይ፣ ቤት መግዛት ለሚፈልጉ ሰዎች አዲስ ቤት ለመግዛት step ኦቹ ምንድን ናቸው? እነዚህ እነዚህ ነገሮች ሁሉ ያካተተ መጽሐፍ ነው።
አሪፍ አሪፍ፣ ደስ ይላል። እንደውም አሪፍ እንትን ነው። ቅድም review ስታደርግ የሆነ ጥያቄ አእምሮዬ ጋር መጣና
የሚከፍሉት ለባለሙያ እያንዳንዷን loophole መነጽሩ እንደዚህ እያደረገ እያንዳንዷን ቀዳዳ ነው የሚፈልግላቸው እና system ኡ already ተቀምጧል። እነሱ tax አይከፍሉም ሲባል tax የማይከፍሉት ህጋዊ የሆነ ነው። Legally tax አይከፍሉም። Legally ስለተፈቀደላቸው ነው። እንዴት የተፈቀደላቸው? ብዙ የተፈቀዱ ነገሮች አሉ። እነዛን ባለማወቅ ሌሎች ሰዎች፣ በጣም ብዙ ሰዎች miss ያደርጋሉ እና ህጉ በጣም ጠለቅ ያለ complex ነው የአሜሪካ የ tax ህግ። ዝም ብለን ከላይ ብቻ እንደምናየው አይደለም እና እያንዳንዷ ነገር በትክክል ተቀምጣለች። እሷን በደንብ ተጠቅመህ ብዙ tax save ልታደርግ ትችላለህ እና ሀብታሞቹ ያንን ነው የሚያደርጉት። Middle class ላይ ግን system ኡ ራሱ ትንሽ middle class ን ጫን ያደርጋል። ለዚህ ነው አሁን አንዳንድ ሰዎች፣ በጣም ብዙ ሰዎች ሳናገር በጣም complain የሚያደርጉት፣ በተለይ እዚህ ሀገር ነጮቹ፣ እኛ tax እንከፍላለን፣ ሌላው immigrant ኡ low income ኡ ነው እየመጣ እኛ የምንከፍለውን tax የሚወስደው። በሕክምና ብትሄድ ሆስፒታል፣ በየቦታው ብትሄድ ሆስፒታል ውስጥ immigrant ኦች ናቸው በጣም ሲጠቀሙ የምታዩት። ያውም ኢንሹራንስ ማለት ብዙ ሳይሰሩ ኢንሹራንስ እየከፈለላቸው ወይም ደግሞ መንግስት subsidy እያደረገላቸው ማለት ነው። ያ ከየት የመጣ ብር ነው? ከ tax የመጣ ገንዘብ ነው። እና ይሄንን ሲያዩ ነው middle class ኦች ብዙ ጊዜ የሚበሳጩት። Low income tax ሳይከፍሉ ነገር ግን high benefit ይወስዳሉ። Middle class ኡ ግን እየከፈለም tax፣ ኢንሹራንስም እየከፈለ ነው ሕክምና የሚያገኘው፣ ትምህርት ቤትም ሲሄድ እንደምታውቁት ነው እና በጣም ተጭኗል ነው። እላይ ያሉትስ? እላይ ያሉት ደግሞ በጣም ብዙ ብር ይሰራሉ፣ ሚሊዮነር ናቸው፣ ቢሊዮነር ናቸው። ነገር ግን tax ያን ያህል እንደሚጠበቅባቸው አይከፍሉም። ይሄ እንግዲህ system ኡ ነው። እነሱ illegal ሆኖ አይደለም፣ system ኡ ነው እና ለዛ ነው loophole ኦችን ማወቅ በጣም ወሳኝ ነው። ባለሙያ ማማከር በጣም ወሳኝ። High yield ያላቸው፣ ጥሩ interest ያላቸው ባንኮች እንኳን ግፋ ቢል ብንሄድ ብንሄድ 4%፣ 4.5% ወይ 5% እንደ Chase ባንክ የመሳሰሉት እስከ 5.3 ድረስ ከፍ ብሎ እዛ ድረስ ልንሄድ ነው የምንችለው። Is that good strategy? አንድ ግማሽ ሚሊዮን ያለው ሰው ባንክ ውስጥ በ5% interest ማግኘት is that best strategy? Is that best approach? No, definitely no። ለዚህ ነው ይህን behavior ኣችንን ማስተካከል፣ አመለካከታችንን ማስተካከል፣ የፋይናንስ ግንዛቤ ማወቅ በጣም ጥሩ ነው። ያንን 500,000 ብር በ5% ባንክ ውስጥ ከማስቀመጥ ሌላ ኢንቨስትመንት ላይ ባውለው ያቺ 5% ምናልባት 30% ወይ 40% ወይም ደግሞ ገንዘቡ ራሱ double ሆኖ ከ compound interest በበለጠ ልናገኝ እንችላለን ማለት ነው። ለዚህ ነው የፋይናንስ እውቀታችንን ከፍ ማድረግ ያለብን ማለት ነው። እና እነዚህም በአጠቃላይ እንግዲህ ስለ ገንዘብ ያለንን አመለካከት skill ኣችንን develop የሚያደርግልን chapter ነው ይሄ። ሌላው financial behavior ኣችን እንዴት ነው የሚለውን ነገርም ያጠናል እና personal transformation እዚህ ላይ ምንድነው አንድ share ያደረግኩት ነገር፣ ይሄ healthier money mindset በጣም ያስፈልገናል። Stress ያደረኩት አንድ ነገር ምንድነው እሱ the value of self reflection, internal growth of financial outlook። ይሄ የፋይናንስ አስተሳሰባችንን በጣም ከፍ ማድረግ፣ ማስፋት ማለት ነው። እና personal financial goal ሊኖረን እንደሚገባ ነው አንድ እዚህ ላይ ያካተትኩት ነገር። Personal financial goal በጣም ወሳኝ ነው። ገንዘብ አጠራቅመን አጠራቅመን ያን ገንዘብ ምን እንደምናደርገው ካላወቅን we are not good ማለት ነው። ቤት ለመግዛት ነው ገንዘብ ማጠራቅመው ወይስ expensive የሆኑ vacation ኦችን ለመሄድ ነው ወይስ ትምህርት ቤት ለመማር ነው ወይስ ልጆቼን ጥሩ ቦታ ትምህርት ቤት ጥሩ ትምህርት ቤት ለማስተማር ነው ወይስ ለሕክምና ነው ወይስ ለ retirement ነው ገንዘብ እያጠራቀምኩ ያለሁት? ያንን definitely በደንብ አድርገን ማወቅ አለብን። Financial goal ስንል እንግዲህ ይሄ ሌላው financial behavior ኣችን እንዴት ነው የሚለውን ነገርም ያጠናል። እና personal transformation እዚህ ላይ ምንድነው አንድ share ያደረግኩት ነገር ይሄ healthier money mindset በጣም ያስፈልገናል። Stress ያደረግኩት አንድ ነገር ምንድነው እሱ the value of self reflection, internal growth of financial outlook። ይሄ የፋይናንስ አስተሳሰባችንን በጣም ከፍ ማድረግ፣ ማስፋት ማለት ነው። እና personal financial goal ሊኖረን እንደሚገባ ነው አንድ እዚህ ላይ ያካተትኩት ነገር። Personal financial goal በጣም ወሳኝ ነው። ገንዘብ አጠራቅመን አጠራቅመን ያን ገንዘብ ምን እንደምናደርገው ካላወቅን we are not good ማለት ነው። ቤት ለመግዛት ነው ገንዘብ ማጠራቅመው ወይስ expensive የሆኑ vacation ኦችን ለመሄድ ነው ወይስ ትምህርት ቤት ለመማር ነው ወይስ ልጆቼን ጥሩ ቦታ ትምህርት ቤት ጥሩ ትምህርት ቤት ለማስተማር ነው ወይስ ለሕክምና ነው ወይስ ለ retirement ነው ገንዘብ እያጠራቀምኩ ያለሁት? ያንን definitely በደንብ አድርገን ማወቅ አለብን። Financial goal ስንል እንግዲህ middle አለ፣ like short term አለ፣ mid term አለ እና long term አለ። እና ለአጭር ጊዜ በ6 ወር ውስጥ ምንድን ነው financial goal ኤ? በአንድ ዓመት ውስጥ ምንድን ነው financial goal ኤ? የዛሬ ዓመት ምንድን ነው ማድረግ የምፈልገው? ከ2 ዓመት በኋላ፣ እስከ 5 ዓመት በኋላ፣ እስከ 10 ዓመት በኋላስ ምንድን ነው ፕላኔ የሚለውን ከአሁኑ ካላወቅን አካሄዳችንን ማስተካከል አንችልም። ዝም ብለን ነው እየሄድን ያለ ነው ማለት ነው። Otherwise በቃ ወዴት እንደምንሄድ አናውቅም። But ይሄ financial goal ካለን benchmark ነው የሚሆንልን፣ like reference ይሆንልናል። Towards to that objective ኣችን እናውቃለን፣ በዛ መስመር እንጓዛለን ማለት ነው። የዛሬ የ day to day እንቅስቃሴያችን ከዛ ጋር ካስተካከልነው ለምሳሌ የዛሬ ዓመት ቤት መግዛት ከፈለግን እያንዳንዷ ዛሬ በየወሩ የምናገኛት ገቢ እንዴት እንደምናደርግ ለ closing cost፣ ለ down payment፣ ለእነዚህ ለመሳሰሉ ወጪዎች ከዛሬ ጀምሮ ካላጠራቀምን ያንን የሚቀጥለው ዓመት ቤት ለመግዛት ያሰብነውን financial goal ኣችንን ልናሳካ አንችልም ማለት ነው። ስለዚህ ይህንን mindset ኣችንን ማስተካከል አለብን። ከ financial goal ኣችን ጋር align እንዲያደርግ ማድረግ አለብን ማለት ነው። ሌላው እንግዲህ personal transformation ስንል ይሄንን ነው። ሌላው ይሄ psychological factor influencing financial decision ነው። በጣም ብዙ psychological element ኦች አሉ። Risk tolerance ኣችን እንዴት ነው? Decision ነው። በጣም ብዙ psychological element ኦች አሉ። Risk tolerance ኣችን እንዴት ነው? አንዳንድ ሰዎች አይታችሁ ከሆነ risk tolerance፣ ይሄ risk appetite የምንለው ነገር አለ። አንዳንድ ሰው 1,000 ብር ሲከስር ኡኡ የሚል ሰው አለ። Stock ላይ 1,000 ብር ለምሳሌ invest አድርጎ ዛሬ 700 ወይ 800 ቢሆን ቀንሶበት የሚያብድ ሰው አለ። ወይም ደግሞ በጣም significantly ያቺ 1,000 ብር መቀነሷ significantly financial crisis የሚያመጣብን ከሆነ ትክክለኛ ኢንቨስትመንት አይደለም እያደረግን ያለ ነው ማለት ነው። ወይም ደግሞ ይሄ የኛ የ risk tolerance ኣችን፣ risk የመሸከም አቅማችን በጣም ትንሽ ነው ማለት ነው። Risk appetite የለንም ማለት ነው። ስለዚህ ኢንቨስትመንታችንን ማስተካከል አለብን ማለት ነው። አንዳንድ ሰዎች ደግሞ በተቃራኒው አይደለም 1,000፣ 10,000፣ 20,000 ብር lose ቢያደርጉ ምንም አይመስላቸው፣ ዛሬ እኮ ከሰርኩኝ ብለው ለሚቀጥለው ለ next step እንዴት እንደሚያሻሽሉ፣ እንዴት ትርፍ እንደሚያገኙ የሚያስቡ ሰዎች አሉ። እንግዲህ እነሱ risk tolerance ኣቸው በጣም ከፍ ያለ ነው ማለት ነው። Risk tolerance ስንል እንግዲህ በአማርኛ ይሄ የመክሰር ወይም ደግሞ እንዴት እንደምለው እኔ እንጃ። Risk tolerance like የ risk የመቀበል አቅማችን ወይም ደግሞ የመክሰር አቅማችን፣ appetite ኣችን በጣም ከፍተኛ ነው ማለት ነው። ምንም አይመስለንም እንደማለት ነው። ቻዮች ነን፣ it's okay፣ 10 ሺህ 20 ሺህ ብከስር ምንም አይደለም፣ ወደሚቀጥለው step ነው የሚሄደው የሚሉ ሰዎች አሉ። Risk appetite ኣችን በጣም ትንሽ ከሆነ ግን ምንም ነገር ትንሽም ነገር ብትሆን ትጎዳናለች ማለት ነው። ስለዚህ ያንን ማወቅ አለብን። ምንድን ነው እኛ የት ጋር ነን ያለ ነው? ትንሽ ብር ስንከስር የምንጮህ ሰዎች ነን ወይንስ ደግሞ አቅሙ አለን፣ ብዙ ብንከስርም ወደሚቀጥለው ለመሄድ ተንደርድሮ እንደገና ለመነሳት እንችላለን ወይ የሚለውን ነገር ማወቅ በጣም ወሳኝ ነው። እና የመጽሐፍ እነዚህ ነገሮች የ risk tolerance አይነቶችን፣ appetite ኦችን ያስረዳናል ማለት ነው። ራሳችን የት ጋር ነን የሚለውን ነገር evaluate እንድናደርግ ይጠቅመናል ማለት ነው። ሌላው ይሄ cognitive bias የምንለው አለ። አንዳንድ ጊዜ like ቅድም እንደጠቀስኩኝ ነው። ከዚህ ጋር የሚያያዝ አንድ example ምንድን ነው? በአቅማችን መኖር